መጀመሪያ እስከ መጨረሻው ድረስ አዳምጣችሁ comment ጻፉ። ብዙዎቻችሁ እኔ በምሰራው ቪዲዮ ላይ ምንም ነገር ሳታዳምጡ ነው comment የምጽፉት ማለት ነው። ምንም ምንም ስለምን እንደሚያጠነጥን ሳታውቁ እጃችሁን ትሰነዝራላችሁ። ባካችሁን ካልተገባ ቃል ብትጠነቀቁ ደስ ይለኛል ማለት ነው። እንግዲህ በሰሞኑ አበቄለሽ እንግዲህ በደረሰባት ነገር የራሷን መልስ ሰጥታለች። ምንድን ነው የደረሰባት የሚለውንም ጠቅላላ አድርጌ እነግራችኋለሁ ባጭሩ ማለት ነው። እንግዲህ የሄቨን አባት ሚዲያ ላይ መውጣቱ ይታወቃል። በዚህም ተመልክቶ በጣም በርካቶች የራሳቸውን ሀሳብ አስተያየት እየሰጡ ይገኛሉ። ከሄቨን አባት ጎን እውነት አለ፣ እሱ መናገር ስላልቻለ ነው እንጂ በጣም ብዙ እውነት እንዳለው እንግዲህ በጣም በርካቶች እየገለጹ ይገኛሉ። በ comment ም በራሳቸውም በቪዲዮም እየመጡ ብዙዎች ሀሳብ አስተያየት እየሰጡ ይገኛሉ። በዚህ ዙሪያ እንግዲህ የሄቨን እናት አበቄለሽ ብዙ ተቃውሞ እየገጠማት ይገኛል፣ በተለይ በአሁን ሰዓት ማለት ነው። እሷም እንግዲህ ከሰሞኑ በጣም በርካቶች የሰጠንሽን ገንዘባችንን እባክሽ መልሽልን ባሏት መሰረት መልስ ሰጥታለች ማለት ነው። ምን አለች የሚለውን በአጭሩ ማስደምጣችሁ ይሆናል ማለት ነው። ቤተሰቦቼ ለዚህ ቤት አዲስ የሆናችሁ ቤተሰብ ሆኖ ሀሳብ አስተያየት ካላችሁ እንደተለመደው ግን መጀመሪያ ቪዲዮን አዳምጣችሁ ይሁን። እውነት እኔ በጣም እየተገረምኩ ነው። አንዳንድ ጊዜ የምትሰጡት comment አያለውና ትገርሙኛላችሁ። ምንም ማዳመጥ የሚባል ነገር የለም። ቶሎ ወደ comment ነው የምትሮጡት ብዙ ጊዜና ሳናዳመጥ የምንሰጠው ሀሳብ አስተያየት ያው ምንም ትርጉም የለሽ ነው የሚሆነው እና ትርጉም ያለው ነገር አዳምጣችሁ ብትሰጡ በጣም ደስ ይለኛል እላለሁኝ። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነገባችሁም የመሸባችሁም የረፈደባችሁ ሰላማችሁ በክርስቶስ ብዝት ትርፍ ይበል እያልኩኝ ዛሬም ወደ ዕለቱ መረጃ እንግዲህ ወደ እናንተ መጥቻለሁ ማለት ነው። ያው እንግዲህ እንደሚታወቀው እኔ አዲስ ነገር social media ላይ ካለ ወደ እናንተ ይዤ መምጣት ይታወቃል። ያው ከሰሞኑ በጣም በተለያዩ ስራዎች ተወጣጥሬ ስለነበር ብዙ መረጃዎችን ወደ እናንተ አላቀረብኩም። በዚህ ደግሞ ከወዲሁ ይቅርታ እየጠየቅኩኝ ወደ ዋናው ጉዳይ ስገባ እንግዲህ ከሰሞኑ አበቄለሽ ያው እዮሃ ሚዲያ ላይ የሄቨን አባት ከቀረበ ጀምሮ በጣም በርካታ ሚዲያዎች ላይ interview እየተደረገ ይገኛል። በየቲክቶኩ በየቲዩቡ ብቻ ብዙ ኢቢኤስ ሳይቀር ቀርቧል። የምታውቁት ነገር ነውና በዚህም ዙሪያ እንግዲህ በጣም በርካቶች በጣም ቅስማቸው ተሰብሮ እውነት ያለው ከሄቨን አባት ጎን ነው፣ በጣም የተጎዳ ሰው ነው፣ መናገር አልቻለም እንጂ ብዙ ነገር ውስጡ እንዳለ ያስታውቃል የሚሉ ሰዎች ሲኖር፣ አንዳንዶቹ ደግሞ አንተ ጨካኝ አረመኔ እስካሁን ድረስ የት ነበርክ? ዛሬ ድንገት ከየት ነው የመጣኸው? ገንዘብ ፈልገህ ነው? ቤት ፈልገህ ነው? ገንዘብ ስለተሰበሰበ ለዚያ ነው የመጣው የሚሉም አሉ። በዚህም ተከትሎ እንግዲህ አበቄለሽ በጣም ከፍተኛ ተቃውሞ ገጥሟታል። ብዙዎቹ ይቺ አስመሳይ፣ ባሏን የከዳች፣ ለባሏ እንደዚህ የሆነች፣ ለገንዘብ ብላ እንዲህ እንደዚህ የሚያንገበግባት ነገር ምንድን ነው የሚሉም እንዳሉ ሆኖ አብዛኛው ሰው ደግሞ ፖለቲካ እየተሰራብን ነው የሚሉም አሉ። ምክንያቱም እንደምታውቁት እሱም ሆነ እሷ በተደጋጋሚ interview ሲደረጉ የሚጠሩት ባህር ዳርን ነው እና ለምንድን ነው target ያደረጋችሁት ባህር ዳርን የሚሉ በጣም ብዙ ተቃውሞች እየተፈጠሩ ይገኛሉ። እና ነገርየው ፖለቲካ ነው ወይስ ምንድን ነው? ፍትህ ነው የፈለጉት እነኝህ ሰዎች ወይ ገንዘብ ነው? በጣም ብዙዎቹ የግራ ተጋብተው ነው ያሉት ሚዲያ ላይ አሁን እንደምታውቁት በጣም በቃ የሄቨን ጉዳይ እጅግ በጣም አሳዛኝ ነው። ታውቃላችሁ፣ በጣም ብዙ ሰው አልቅሷል። እኛ ጥቁሮች ብቻ ሳንሆን ነጮች ጭምር ፍትህ የጠየቁበት ነው። በጣም ብዙ ሺህ ተከታይ ያላቸው ነጫጮች ራሱ ፍትህ ጠይቀዋል ለሄቨን እና ምክንያቱም በጣም አሳዛኝ ድርጊት ስለሆነ ድርጊቱም ያው ሰው ተቀባብሎታል እና በዚህም ዙሪያ እንግዲህ የሄቨን ጉዳይ የሁሉም ሰው በየቤቱ ያለ ጉዳይ ነው። በጣም ብዙዎች ከተወሰኑ ቀናት በፊት አይታችሁ ከሆነ ኢትዮኢንፎ ላይ ራሱ አንዷ ቀርባ ፓስተር ባለቤቴ ልጁን ለረጅም ለተከታታይ 5 ዓመታት ሲደፍር እንደቆየ ሁሉ ተናግራለች ማለት ነው። እሷም እንግዲህ ይሄን ይዤ የመጣሁት የሄቨንን ጉዳይ ሳይ ነው ብላ መሲ ላይ ቀርባ ተናግራለች። እና በየቤቱ ነው ይሄ ነገር ያለው። በነገራችን ላይ በየቤቱ በጣም ብዙ ህጻናት እየተደፈሩ ነው ያሉት። ይህም እንግዲህ እንዲቆም ፍትህ እንድናገኝ በማለት በርካቶች የሄቨንን ጉዳይ ጠበቅ አድርገው ይዘውታል ማለት ነው። በዚህም ዙሪያ እንግዲህ የሄቨን አባት ድንገት መጥቶ በተናገረው ነገር በጣም በርካቶች እየተወዣበሩ ግራ እየተጋቡ ነው ያሉት፣ እውነት ራሴን ጨምሮ ማለት ነው። እኔ በጣም ግራ ተጋብቻለሁ። ምክንያቱም ምንድን ነው ማለት እሱ የሚያወራውን ነገር ሰምታችሁ ከሆነ ወደ ብሔር ነው። እሷም በቃ የምትጠራው ነገር በጣም በርካቶች ተቃውሞ ከዚህም በፊት መጀመሪያ ገና እንደመጣች ለምንድን ነው የተወለድኩት ጎንደር ነው የምሰራው ግን የማገለግለው ባህር ዳር ነው ምናምን እያለች የጠራችሁ ብለው በጣም በርካቶች የፖለቲካ ተንታኞች ሲናገሩ ነበረ።
በወቅቱ ማለት ነው። ግን አሁን ደግሞ አዳነች አቤቤ ቤት ሰጠቻት ምናምን ከተባለ ጀምሮ አንዳንዶች እንግዲህ ገጣሚ በቀለ ወያን ጨምሮ ፖለቲካ መስራት እንደዚህ ነው እንጂ ችላበታለች አዳነች አቤቤ ምናምን እያሉ የተለያዩ ሰዎች ሲናገሩ ነበር ማለት ነው። እና ዞሮ ዞሮ አንድ ማይካድ እውነት አለ። እሱ ምንድን ነው? ህፃን ሄቨን በአሰቃቂ ሁኔታ ህይወቷን አጥታለች። በቃ አለቀ። ይሄ እውነት ነው። ግን እነሱ የሚያወሩት ነገር እውነት በጣም ነው ግራ የሚያጋባው። ማለት እሱስ ቢሆን እስካሁን ድረስ ለምን ሳይመጣ ቀረ የሚለው ነገር ጭንቅላታችሁ ላይ ይመጣል። እሱ በእርግጥ ለሁሉም ነገር መልስ ሰጥቷል። ከዚህ በፊት ከጎኗ እንደነበረ፣ በሁሉም በገንዘብ ይረዳት እንደነበረ፣ ቲሸርት ራሱ ሲታተም እና ፍትህ ሲጠየቅ የቲሸርት ማሳተሚያውን እኔ ነኝ የሸፈንኩት ብሎ ቲክቶክ ላይ ሲናገር ሰምቼዋለሁኝ። ይህም ብቻ አይደለም፣ በጣም በርካታ ጥያቄዎች እየተነሱበት ለሁሉም መልስ እየሰጠ ነበር። ለምን መጣ፣ ለገንዘብ ፈልገህ ነው ለምትሉኝ ራሱ ለምንድን ነው ገንዘብ ከፈለግኩ እኔ ባህር ዳር ላይ ያለው ቤትም መቀሌ ላይ ያለው ቤትም ሙሉ ውክልና ያለው በእኔ እጅ ነው። እኔ እኮ ያንን ሸጭ እኮ ራሴን ይዤ መሄድ እችላለሁ እያለ መልስ ሰጥቷል ማለት ነው። እንግዲህ እሱም መልስ ይሰጣል፣ እሷም መልስ ትሰጣለች። በቃ ልጅቷ ጉዳይ እየተረሳ እነሱ የራሳቸው ጉዳይ በጣም እየተጋነነ እየወጣ ነው ያለው። በተለይ የእነሱ የሁለቱ ጉዳይ በጣም ከባድ ነው። እሷም እንግዲህ በርካታ ሴቶችን እያስረገዘ ሴቶቹ እያስወረዱ እንደሆነ በዚያም ሁኔታ የእሷ ልጅ ማለት እነኛ ሴቶች ላይ በሚሰራው ግፍ እሷ እንደተቀጣችሁላ ልጇ እንደተቀጣችሁላ እየተናገረች ነው ያለችው ማለት ነው። ይህም ሆነ ያ ቤተሰቦች እንግዲህ የአበቄለሽ በጣም ከፍተኛ ተቃውሞ እየደረሰ ነው ያለው። በአሁን ሰዓት እንግዲህ በጣም በርካቶች የእሷንም የእሱንም ቃለ መጠይቅ እያዳመጡ ምልልሳቸውን ሁሉንም እየሰሙ እንግዲህ እውነት ያለው ከባል ጎን ነው የሚሉ እንግዲህ የተሰበሰብነው የሰጠናትን ብር ትመልስልን እያሉ በውስጥ ሳይቀር እሷንም እየጠየቋት እንደሆነ ተናግራለች ማለት ነው። ይህንንም አስመልክቶ እሷ መልስ ሰጥታለች። እኔ እንግዲህ ገንዘብ ሰብስቡልኝ አላልኩም፣ እኔ ፍትህ ጠይቄ የመጣው እንጂ አንድ ሰው ብር ጠይቄያለሁ ወይ? ፈልጋችሁ ነው? ሲጀመር ያልሰጠኝ ሰው ነው ብር አምጪ የሚሉኝ ያልሰጡኝ ሰዎች ናቸው እያለች እንግዲህ እውነት ለመነጋገር እጅግ ወጣ ያሉ ቃላቶችን ራሱ እየተናገረች ነበር። እና በጣም በርካቶች አሁንም ትኩረቷ ባህር ዳር ላይ ነው። ባህር ዳር ላይ ፎቶዬን ሳይቀር እየዘቀዘቁ ፍትህ እያሉ ይፈታ እያሉ ነው ያሉት ባለችው እንግዲህ ለምንድን ነው ባህር ዳር ባህር ዳር የምትለው እያሉ በጣም ብዙዎቹ እንግዲህ በየቲክቶክም በየዩቱብ መልስ እየሰጡ ነው የሚገኙት። ማለት ምንድን ነው ችግሯ ከባህር ዳር ጋር ያላት ነገር ምንድን ነው ይሄን ያህል እያሉ ነው የሚገኙት። እውነት ለመነጋገር ግን አበቄለሽ የደረሰባት ሐዘን በጣም ጥልቅ መሆኑን አውቃለሁ። ፈጣሪ መጽናናትን ይስጣት። ግን ቢሆንም በዚህ ደረጃ አንድ ነገር ላይ target አድርጋ 10 ጊዜ መመላለሱ ነገ ዋጋ አያስከፍላትም ወይ? ለልጇ ሳያሳስባትም ወይ? ቤተሰቦቿን እህቷን ሳይቀር እንደዚህ እሷን ብኮን አንጠልጥሉልኝ እስከ ማለት ነው የተናገረችውና ይሄ እንግዲህ ሚዲያውን በሙሉ ተሰራጭቷል። ብዙ ሰዎች ጋር ይዘውጣል ይሄን ቪዲዮ። በዚህ ደረጃ ከእህቷ ጋር ማለት እህት እኮ ናት። አንዳንድ ጊዜ አዝናችሁ ስሜታዊ ሆናችሁ የምትናገሩት ንግግር ዋጋ ያስከፍላችኋል። ይቺ ልጅ ምንድና የእሷ ሰራተኛ እኮ አይደለችም፣ ልታግዛት ነው የመጣችሁ። አገዘቻት። የተሆነውን ነገር ምን ማድረግ ትችል ነበረ? ምን ማድረግ ትችላለች? የፈጣሪ ስራ እኮ ነው። እናንተ ምን ታደርጉታላችሁ? ሰው ልጅ መኪና ተገልብጦ ብዙ ሰው ያልቅ የለ፣ የተለያየ አውሮፕላን ተከስክሶ ብዙ ብዙ ነገር ህይወት ያልቅ የለ። ይቺ ልጅ በዚህ ሁኔታ ህይወቷ አለፈ። እህትዮ ምንድን ነው ጥፋቷ? እህቷ እንደዚህ በሚዲያ ትንጠልጠልልኝ እስከ ማለት የደረሰች ሰው ናት። እና ባሏን ብትሳደብ ሌላ ሰው የሆነ የሆነ ነገር ብትናገር ለእኔ አይገርመኝም እውነት ለመነጋገር። እና ቢሆንም ግን ይህን ያህል በስሜት የምትነጋገረው ነገር በጣም ፎቶ መዘቅዘቅ አይደለም ሌላ ህይወቷ ላይ ራሱ ችግር እንዳያመጣባት እኔ እሰጋለሁኝ በግሌ ማለት ነው። ሀዘን ላይ ሆና ነው፣ ስሜታዊ ነች፣ የምትናገረው ነገር አታውቅም። ግን ቢሆንም ብትጠነቀቅ ጥሩ ነው ብዬ ነው የማስበው እንደኔ። በርካቶችም ይሄን ነው እየተናገሩ ያሉት። ባለቤቷ እንግዲህ ያም ሆነ ባለቤቷም ወዶ አይደለም መልስ የሰጠው፣ መስጠት ነበረበት። በቃ እንዴ መቃጠል አለበት እንዴ ታፍኖ መፈንዳት አለበት። ያን ሁሉ ነገር ባታረግ እኮ እሱ ራሱ ወጥቶ አይናገርም ነበር። ሁሉንም ታግሼ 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 ያው እኔ ስለሱ እንደዚህ እንደዚህ ብዬ ጥብቅና አልቆምላችሁም። የተናገረው ነገር ነው ሁሉንም ነገር የምነግራችሁ ማለት ነው። ሲያቅተው ነው በቃ እያለ በህይወት አሳወጀችብኝ አለ። በቃ ይሄ ሲያቅተው ወጣ። አሁን ሲወጣ ደግሞ እንግዲህ በደረሰባት ተቃውሞ ደግሞ እሱ ነው እያለች እሱ ላይ ነገሮችን ሁላ ብቻ ያሉበት ነገር በጣም ግራ ያጋባል። ሰው ሁሉ ግራ ተገብቶ ነው ያለው። በአሁን በፊት ሙሉ ድምፅ አግኝታ የነበረችው አሁን በጣም ግራ በመጋባት ውስጥ ነው ያለችው። እሱ እንግዲህ የኢትዮጵያ ሕዝብ ከጎን ለነበራችሁ ሁሉ ከልብ አመሰግናለሁ። ቢሆንም ግን ከልጅ ፍትህ ከማግኘቷ በፊት ወደ ሚዲያ መውጣት አልነበረብኝም። በዚህ ደግሞ ይቅርታ አድርጉልኝ። ነገር ግን ሁላችሁም ከጎኔ ላይ ቆማችሁ ከልብ አመሰግናለሁ ብሎ ደጋግሞ አመስግኗል። ይህም ብቻ አይደለም እንግዲህ ባበቄለሽ ጉዳይ በተናገረው ነገር ይቅርታ ጠይቋል የምትሉ አንዳንድ ሰዎች አላችሁ። ደጋግማችሁ ቪዲዮውን ስሙት። ይቅርታ አልጠየቀም።
ግን የልጅቷ ፍትህ ይቀድም ነበረ፣ እሱን ነበር ማስቀደም ያለብኝ፣ ከወዲሁ መውጣት አልነበረብኝም በሚለውን ይቅርታ የጠየቀው ማለት ነው እንጂ የተሳሳተው ነገር የለም። የተሳሳተው ነገር እንግዲህ በገንዘብ በፋይናንስ ከጎኗ ከነበረ ምን ማድረግ ነበረበት? ለማንኛውም ግን ይህም ሆነ እኔ ከሁለቱም ጎን አልቆምም። እነሱ የሚያወሩት ነገር አንደኛ በብሔር ውስጥ የሆነ የተውሸቀሸቀ ነገር አለ። አንድ እውነት የልጅቷ ጉዳይ ነው እንጂ የእነሱ ነገር በጣም ያሳዝናል። በጣም በጣም ገንዘብ ሰው እንደዚህ ያንገበግበዋል እንዲህ። ግን እኔ ግን አንድ ግራ የገባኝ ነገር እናንተ ሰጥታችሁ መልሱ የምትሉ ሰዎች ግን ጤነኛ ናችሁ እንዴ? እኔ እኮ ገረመኝ። ማለት ሰጥታችሁ እንደገና መልሽልኝ የምትሉት እንዴት ነው የምትመልስላችሁ? ኧረ ግፍ ነው። እንደዚህ አትናገሩ። እኔ በጣም ነው የገረማችሁኝ። እንደዚህ እያላችሁ በውስጥ እየደወላችሁ ብራችንን መልሽ የምትሉ ሰዎች በእውነት በጣም ነው የሚደብረው። ማለት እናንተ ሰጥታችሁ አሁን እንደገና መልሽ ስትሉ ምንድን ነው የሚሰማችሁ? እውነት ለመነጋገር እኔ እንጃ። መጀመሪያ ለመስጠት ፈልጋችሁ ወዳችሁን አለ የሰጣችሁት፣ የሆነ አዝናችሁ ልቦናችሁ ፈልጎ ነው የሰጠ። አሁን እንደገና መልሽልኝ ማለት ምን ማለት ነው? ይቅርታ ግን አንዳንድ ጊዜ እንደዚህ መልሱ የምትሉን ነገር ከሆነ ባትሰጡ ይሻላል ብዬ ነው ማስበው፣ እንደኔ ማለት ነው። ከሰጣችሁ በኋላ መልሱ አትበሉ። እሷም እንግዲህ መልሽ መልሽ የምትሉኝ እናንተ ሲጀመር ያልሰጣችሁ ናችሁ እንጂ የሰጠ ሰው መልሶ አይልም። ሲጀመር እኔ የእናንተን ገንዘብ ፍለጋ አልመጣሁም፣ ፍትህን ፍለጋ ነው የመጣሁት። ፍትህ አልኩ እንጂ እኔ አበቄለሽ እኮ ገንዘብ አሰባስቡልኝ አላልኩም። በማንነት የምኮራ ኮራ ያልኩ ሰው ነኝ እንጂ እምበላው እምጠጣው አጥቼ እናንተ ጋር አልመጣሁም አልለመንኩም ብላ ነው እንደው በ confidence የተናገረችው። እውነት ተመችቶኛል በዚህ ሁኔታ አነጋገሯ። ምክንያቱም አላለችም አንድ ቦታ ገንዘብ ስጡኝ አላለችም። ግን ያው በወቅቱ ሁኔታዋ በጣም ያሳዝን ነበረ። ሁሉም ሰው ነበር ልቡ የተሰበረው። ያልተሰበረ ያላለቀሰ ሰው አለ ብዬ አላስብም። እኔ በግሌ በጣም ነው ያዘንኩት። በተለይ እስር ቤት እንኳን ሆኖ የሚናገራትን ንግግር ስትናገር የነበረበት፣ በቃ ቀጠሮ ቦታ ስትሄድ ብቻዋን ስትሄድ የሚያረጓትን ነገር ምናምን ስትናገር እንዲህ በቃ ገብቷቸዋል። በራሴ ላይ ሳልኩት ማለት ምን እንደሚሆን ስሜቷ ያለውን ነገር። እና ይሄ በቃ ኢትዮጵያ ሕዝብ ሁላችንም በጋራ በሆን ለሚያስፈልጋት ነገር ሁሉ ቀጠሮዋም ሲደርስ በጣም ብዙ ሰው ሆኖ ገብቶ በቃ ኩራት እንዲሰማት አይነት ስሜት ነበር የተሰማኝና ይሄ ስሜት ደግሞ በእያንዳንዱ ሰው ልብ ውስጥ ስላደረ፣ ሰው ሁሉ በጣም ስለተሰበረ፣ ገንዘብ ማሰባሰብ አለብን፣ ለሁሉም ነገር እንርዳት በሚል ሁኔታ ሰው ሁሉ ፍላጎት ስለነበረው ከቱጃሩ አንተ አይተነው ወርቁ ጀምሮ በጣም በርካቶች እንግዲህ የራሳቸውን የአሻራቸውን አድርገዋል፣ አዋጥተዋል። የልጃቸውን ፍትህ አግኝተው እንደገና ደግሞ ለቀረችዋ ልጃቸው ታርቀው አብረው ቢኖሩ እኔ በጣም ደስ ይለኛል። ምኞት የሚሄ ነው። ፈጣሪ ሰላሙን ያወርድላቸው እላችኋለሁኝ። ወደ ሌላው ነገር ስሄድ ደግሞ እንግዲህ አንዲት ልጅ ስምሽን እንኳን በአማርኛ በደንብ አቀላጥፈሽ የማትጽፊ ልጅ እንደው ቱክ አናቴ ላይ ቁብ ብለሽብኛል ማለት ነው። እና ምንድን ነው ችግርሽ እናቱ? ወረድ በይ ከአናቴ ላይ። በእውነት በጣም ይደብራል፣ ያስጠላል። የሆነ ሰው ላይ ሳትደርሱበት ሳትሄዱበት አናታችሁ ላይ ቁብ ሲል አያስጠላም? አይቀፍም? እኔ በጣም ቀፈፈኝ። በቃ ውረጂ ከጭንቅላቴ ላይ እናቱ፣ ስራሽን ፈልጊ። አስጠላሁሽ? አላማርኩሽም እንዴ? ካላማርኩሽ በቃ ከቤቴ አትምጪ። አለመምጣት መብትሽ ነው እኮ። አትይኝ፣ አትመለከችኝ፣ አትምጭብኝ። የእውነት በጣም የደበረኝ እኔ እንዴ በዚህ ደረጃ ምነው አናቴ ላይ ቁብ አልሽብኝ? ከአናቴ ላይ አልወርድም አልሽ። ውረጂ መጀመሪያ እስቲ ሂጂ ፊደል ቆጣሪ ሀሁ ለሉ ብለሽ ፊደል አጥኝና ስምሽን በደንብ አስተካክለሽ ጻፊ ማለት ነው። የእውነት አንድ ሰው ከመሬት ተነስቶ አናታችሁ ላይ ቁብ አያስጠላም? እኔ በጣም ነው ያስጠላኝ። አንቺ ምን እንደምነጋገር፣ ምን ማለት እንዳለብኝ፣ ምን እንደማወራ አንቺ ነሽ የምታስተምሪኝ። አንቺ ማስፈቀድ አለብኝ። እኔ ምን እንደማወራ ያልበላሽን አትከኪ። አክኩ አለክኩ አንቺ ምን አግባሽ? ያገባሻል፣ ይመለከተሻል። እማክኩ በራሴ እጅ ነው እንጂ በአንቺ እጅ አይደለም። እኔ እንደው ዝም ብዬ አይቼ ባላይ ላልፋት ነበር፣ ግን ማለት ነው ነገር ሁሉ ማለት አለ አይደለ? አንዳንድ ጊዜ የሆነ የምትቀራረቡ ሰው ሲሆን እየቀለደብኝ ነው ትላላችሁ። ነገር ግን ከመሬት ተነስቶ አንድ ሰው ማታውቁት ሰው ወይ አላቃት ወይ አታውቀኝ አናቴ ላይ ቁብ ስትልብኝ በጣም ነው የገረመኝ። ስለዚህ መስመርሽን አትዝለይ እናቴ፣ ተረጋጊ፣ ስነ ስርዓት ያዥ። በቃ አላማርኩሽም፣ ምን ላድርግሽ ታዲያ? ምን ይጠበስ? የራስሽ ጉዳይ ነው። አንቺን ለማማለል አልመጣሁም እዚህ ጋር፣ የራሴን ሀሳብ አስተያየት ለመግለጽ ነው እንጂ ሲጀመር አንቺ እንድትወጂኝ አይደለም። በቃ አትይኝ፣ አትምጪ ከቤቴ። በቃ ከዚህ ቀን ጀምሮሽ አትምጪ ከቤቴ አትይ። በቃ ይሄ ነው ለአንቺ ማስተላለፍልሽ መልዕክት። በዚሁ አጋጣሚ የራስሽን ህይወት ኑሪ። ወደዚያ ወደዚያ አታማሲ። መጀመሪያ ራስሽን ስምሽን ለማስተካከል አስተካከል ለመጻፍ ሞክሪ። ፊደል ተማሪ ነው ማስተላለፍልሽ መልእክት ማለት ነው። እና ቤተሰቦች ይቅርታ፣ እኔ ታቆኛላችሁ፣ የኔን አስተሳሰብ ታውቃላችሁ ሌሎቻችሁና አንዳንድ ተናግረው አናጋሪ ሰው አለ፣ በቃ ከመስመር የሚያዘልላችሁ እንጂ ይሄ እኔ አስተዳደግን ባህሪም አይደለም እንደዚህ የመናገር ነገር ግን መናገር ነበረብኝ። ምን ላድርግ? እንደምትረዱ ተስፋ አድርጋለሁ። ነባር ቤተሰቦች የኔ ጸባይ ታውቃላችሁ ሁላችሁ ማለት ነው። ግን አሁን አዳዲስ እየመጡ ያሉ ሰዎች ብዙም በቃ እየተግባባን አይደለም። ለዛ ነውና ባካችሁን ከሌላ ነገር እንደማትወስዱብኝ ተስፋ አድርጋለሁኝ። ከዚህ በኋላ ግን ለማንም ሰው መልስ አልሰጥም፣ ለማንም ሰው ማለት ነው። ግን በጣም ስላናደደች ነው ይቺ ልጅ እንደዚህ መልስ ልሰጣት የቻልኩት ማለት ነው። እና ቤተሰቦቼ በአዲስ ዲዮስ ከምንገናኝ በያላችሁ በሰላማችሁ ይብዛ። ሰላም ለሀገራችን ይሁን። ወዳችኋለሁ።